ላስደምጣችሁም። በአማራ ክልሉ ጦርነት ጭንቅ ውስጥ የሚገኘው የብልጽግናው መንግስት በክልሉ የተለያዩ አካባቢዎች ዛሬም ህዝብ ሰብስቦ ማስጨነቁን ቀጥሏል። ህዝቡ በእነዚህ መድረኮች ላይ በምሬት የውስጡን ብሶት መናገር ጀምሯል። የብልጽግና ሹማምንቶች ህዝቡን ድረስልን፣ ከፋኖ አድነን በማለት ሲማጸኑ ታይተዋል። በአንድ መድረክ ላይ አንድ ያገዛዙ ጀነራል ከፋኖ ይልቅ እየፈተንንና እየተዋጋን ያለው ህዝቡ ነው ሲሉ መናገራቸው ታዳሚውን አስቆጥቷል። ይህ በእንዲህ እንዳለ የፋኖ አመራሩ 10 ሚሊዮን ደጋፊ ያለኝ የሚለውን ብልጽግናን ራቁቱን አስቀርተኗል ሲሉ ዛሬ መናገራቸው ተሰምቷል። ዝርዝሩን ይዘናል። በሌላ መረጃ ከሰሞኑ የብልጽግና ሚዲያዎች፣ አክቲቪስቶች እንዲሁም ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናት ወሬያቸውና ንግግራቸው ሁሉ ሲንጋፖር ሆኗል እና አብይ አህመድ ከሲንጋፖር ተማርም ብለው ለኢትዮጵያ ህዝብ እየነገሩት ያለው ጉዳይ በርካቶችን ያስቆጣ ሆኗል። ጠቅላይ ሚኒስትር አብይ አህመድና አማካሪያቸው ዳንኤል ክብረት ድሃ ላይ ጨካኝ መሆን አለብን በሚል ያደረጉት ንግግር በርካቶችን አስቆጥቷል። ሌላኛው መረጃችን ነው። በሌላ በኩል በአማራ ክልል ያለው ጦርነት ዛሬም ተባብሶ እንደቀጠለ ነው። በአንዳንድ የክልሉ አካባቢዎች ሆስፒታሎች በመከላከያ ሰራዊት ቁስለኛ ከመጥለቅለቃቸው የተነሳ በሆስፒታሉ ሲታከሙ የነበሩ ታማሚዎች ሙሉ በሙሉ ሆስፒታሉን ለቀው እንዲወጡ እየተደረገ መሆኑ ተሰምቷል። በተያያዘ በጎንደር ከተማ የሻለቃ ናሁሰናይን የቀብር ስነስርዓት ለማደናቀፍ በሞከረና የናሁሰናይ ፎቶ ያለበትን ባነር እስከ መቅደድ በደረሰ የአድማ ብተና አባል ላይ ፋኖ እርምጃ መውሰዱ ተነግሯል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ የአገዛዙን ሰራዊት በመንገደኛ አውሮፕላን ጭኖ ሲያራግፍ የፋኖ ኃይሎች ደርሰው ጥቃት መሰንዘራቸውን መረጃዎች ጠቁመዋል። በሰሜንና በደቡብ ወሎ አዋሳኝ ቦታዎች ላይ ዛሬ ከባድ ውጊያ ሲደረግ የዋለ ሲሆን የፋኖ ኃይሎች አንዳንድ ከተሞችን መቆጣጠራቸውን አሳውቀዋል። ይህንንም በዝርዝር ትሰሙታላችሁ። በሌላ መረጃ ህወሓት ዛሬ ወደ ራያ አላማጣ በርካታ ተጨማሪ ታጣቂዎችን ማስገባቱ ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጌታቸው ረዳ በእኔ ዘመን የምመራው ምንም አይነት ጦርነት አይኖርም ማለታቸው እያነጋገረ ይገኛል። ይህንንም ታደምጡታላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ ኒውስ ቤተሰቦች፣ ዛሬ ሰኔ 3 ቀን 2016 ዓ.ም አመሻሽ ላይ የተሰሙ መረጃዎችን ይዘንላችሁ ቀርበናል። ቪዲዮን like እና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያለን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም ዛሬ በምስራቅ ጎጃም ዞን ደጀን ከተማ በተደረገ አንድ ውይይት ላይ ህዝቡ ባለስልጣኖቹና የጦር ጀኔራሎቹን በጥያቄ ሲያፋጥጥ መዋሉ ተሰማ። የብልጽግናው መንግስት በአማራ ክልል በተለያዩ አካባቢዎች ዛሬም ህዝብ ሰብስቦ ማስጨነቁን ቀጥሏል። በደጀን ከተማ በተደረገ አንድ ስብሰባ ላይ የአካባቢው ማህበረሰብ በምሬት የውስጡን ብሶት ሲናገር ተደምጧል።
አንድ ሰው አንድ ንጹሐን ሰው አይሙት፣ ሁሉም በሰላም እንኖር።
ነፍሰ ጡር ሐኪም ቤት ሳትደርስ መንገድ ላይ የሞተች ባለችበት ሰዓት ላይ ህፃናት ከትምህርት ቤት ወጥቶ የጥይት ድምፅ የሚሰማበት time ላይ ነው ያለው። ለሀገር ያገለግላል የተባለ ትውልድ እየሞተ ነው በጥይት።
ከሰላም ውጭ ሌላ ትርፍ አሁን 10 ወር ሞላን። ሞት ብቻ ነው የምናይ፣ ሌላ ነገር አናይም። በቃ።
በመድረኩ ላይ የተገኙት አመራሮች ይህንን ጦርነት ሊያስቆም የሚችለው ህዝብ ነው፣ ህዝቡ ካላመረረ ጦርነቱ አይቆምም ሲሉ የራሳቸውን ችግር በህዝብ ላይ ሲደፈድፉ ተደምጠዋል። ክልላችን ጦርነት ላይ ያለ ተነጋገሩ፣ ወደ ሰላም ኑ፣ ተደራደሩ የሚል ሽማግሌና የሃይማኖት አባት ጠፋ ሲሉ ህዝቡን የወቀሱት የብልጽግና ባለስልጣናት የፋኖ አባላት ወደ ድርድር እንዲመጡ ጎትጉቷቸው ሲሉም ታዳሚውን ሲማጸኑ ታይተዋል። በምዕራብ እዝ የ403ኛ ኮር አዛዥና የምስራቅ ጎጃም ዞን ኮማንድ ፖስት ሰብሳቢ የሆኑት ብርጋዴር ጀነራል አዘዘ መኮንን በዚሁ መድረክ ላይ ንግግር ያደረጉ ሲሆን እኛን ከፋኖ በላይ እየፈተነንና እየተዋጋን ያለው ህዝቡ ነው ሲሉ በርካቶችን ያሳዘነ ንግግር አድርገዋል።
እየፈተነንና እየተዋጋን ያለ እዚህ ያለ የመንግስት ሰራተኛም በለው እዚህ ያለ የተሰገሰገ ሰላም የማይፈልግ ኃይል ነው የሚያምሰን በተደጋጋሚ።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ 10 ሚሊዮን ደጋፊ ያለኝ የሚለውን ብልጽግናን ራቁቱን አስቀርተኗል ሲል መናገሩ ተሰማ። አሁን ያለንበት ትግል ብዙ ዋጋ የተከፈለበትና ትልቅ ደረጃ ላይ የደረሰ ነው ያለው ፋኖ አስረስ ከዚህ በኋላ ድርጅቱ የሚመራው በፖሊሲና በመርህ እንዲሁም በህግ ነው ብሏል። እዚህ የደረስነውና የአማራን ህዝብ ከጎናችን ያሰለፍነው በድግምትና በጸሎት ሳይሆን በስራ ነው ያለው ፋኖ አስረስ ማረ ዳምጤ ራሳችንንም በዛው ልክ ማዘጋጀት አለብን ሲል አስታውቋል። 10 ሚሊዮን ተከታይና አባል አለኝ የሚለውን ብልጽግናን ራቁቱን አስቀርተነዋል ያለው ፋኖ አስረስ አሁን ላይ የአንድ ቀበሌ እንኳን ህዝብ አይከተለውም፣ እኛ ግን መላውን የአማራ ሕዝብ ከጎናችን አሰልፈናል ሲል ተናግሯል። በሌላ መረጃ ከሰሞኑ የብልጽግና ሚዲያዎች፣ አክቲቪስቶች እንዲሁም ጠቅላዩን ጨምሮ ሌሎች ባለስልጣናት ወሬያቸውና ንግግራቸው ሁሉ ሲንጋፖር ሆኗል። ጠቅላይ ሚኒስትር አብይ አህመድ የመሩት ከፍተኛ የባለስልጣናት ልዑክ ከቀናት በፊት በምስራቅ ኤስያዊቱ ሀገር ሲንጋፖር ይፋዊ የስራ ጉብኝት ማድረጉ ይታወቃል። በዚህ ጉብኝት ላይ ከአብይ አህመድ በተጨማሪ የኢዜማው መሪ ፕሮፌሰር ብርሃኑ ነጋ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረት፣ የገንዘብ ሚኒስትሩ አህመዲን ሸዲና ሌሎች የብልጽግና ባለስልጣናት ከሲንጋፖር የቀሰሙትን ልምድ ባገኙት መድረክ ላይ ሁሉ እየተናገሩ ይገኛሉ። ይህንን ተከትሎና አብይ አህመድ ከሲንጋፖር ተማርን ብለው ለኢትዮጵያ ሕዝብ እየነገሩት ያለው ጉዳይ ግን በርካቶችን ያስቆጣ ሆኗል። የከተማ ፓርኮችና የከተማ መብራቶችን ብቻ ልምድ ቀስመን መጣን የሚሉት የብልጽግና ሰዎች ሲንጋፖር እንዴት ሰላሟን አስጠብቃ የዜጎቿን ሰብአዊ መብቶች አክብራ የነዋሪዎቿን የነፍስ ወከፍ ገቢ አሳድጋ እንደበለጸገች ግን ሲናገሩ አልተደመጡም። እንዴት እንበለጽጋለን ሳይሆን እንዴት የበለጸገ ሀገር እንመስላለን የሚለውን አጀንዳ ሲያስተጋቡ የተደመጡት የአብይ ሹማምንቶች ይህ አልበቃ ብሏቸው ሲንጋፖር ድሃን በድላ ያለ ካሳ አፈናቅላ በጭካኔ እንዴት እዚህ እንደደረሰች ሲያብራሩ ተደምጠዋል። እኛም ድሃ ላይ መጨከን ያስፈልገናል ሲሉም አፋቸውን ሞልተው ሲናገሩ ታይተዋል። በተለይም የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የሆኑት ዳንኤል ክብረት ንግግር አሳመርኩ ብለው ያነሱት ሀሳብ ከፍተኛ ትችት ገጥሞታል። የሲንጋፖር መንግስት ድሃው ላይ ጨክኖ ነው ሀገሪቷ እዚህ የደረሰችው ያሉት ዳንኤል ክብረት ህዝቡም በመንግስት መሬት ሲወሰድበት በደስታ መሬቱን አስረክቧል። የእኛ መንግስት እንዲያውም ለተነሾች ካሳ ከፍሏል። ይህ ተገቢ አልነበረም። እኛም እንደ ሲንጋፖር መንግስት ሁሉ ህዝባችን ላይ መጨከን አለብን ሲሉ አብራርተዋል።
ሰው ጨክኗል። ያንን ይፈርስብሃል ሲባል እሱ ብቻ አይደለም፣ መሬት ተወስዶበታል እኮ። እኛ አሁን ሰዎች ከሆነ ቦታ ወስደን ቤት እንሰጣቸዋለን፣ መሬት ይሰጣቸዋል። አንዳንዴም እነሱ ግን ይሄ መሬት ካልወሰድነው በስተቀር ማልማት ስለማንችል ልንወስደው ነው መሬታችሁን ሲባል ሰው ፈቃደኛ ሆኖ ነው የተስማማው መሬቱን ለመስጠት ማለት ነው። ከዛ በኋላ ነው እነዛ ቤቶች የተሰሩት እንጂ መንግስት መሬት አልነበረውም እሱን ለመስራት፣ የግለሰቦች መሬት ነው የወሰደው። ስለዚህ ትንሽ ጨከን ማለት እንደሚያስፈልግ እና የሆነ ትውልድ ጨክኖ ማሳለፍ እንዳለበት ነው እኔ እዛ ላይ ያየሁት። የእነሱም ወደዛ የመለወጣቸውን ምክንያት ህዝቡ ስለጨከነ ነው ይመስለኝ። በቃ ይቸገራለሁ፣ የሆነ ነገር እሆናለሁ፣ ግን ይህን ማሳለፍ እችላለሁ ብሎ ትንሽ ጨከን ያሉባቸው ነገሮች ናቸው። አሁን
አንድ ሀገር የወከለ መሪ እንዴት ሲንጋፖር ሄዶ ጭካኔን ተምሮ ይመጣል? እንዴትስ የድሃ ቤትን በላዩ ላይ ማፍረስ እንዳለበት ልምድ ቀስሞ ይመጣል? የእስከዛሬው አልበቃ ብሎ ከአሁን በኋላም በርካቶችን ለማስለቀስ እንዴት ጭካኔ ተምሬ የመጣው ይባላል ሲሉ በርካቶች የዳንኤል ክብረትን ንግግር ተችተዋል። ጠቅላይ ሚኒስትር አብይ አህመድም ዛሬ የፒያሳ 4 ኪሎ የኮሪደር ልማት ፕሮጀክትን ባዩበት ወቅት ባደረጉት ንግግር እንደ ዳንኤል ክብረት ሁሉ ጨካኝ መሆን አለብን ሲሉ ተደምጠዋል። በሌላ መረጃ በአማራ ክልል ያለው ጦርነት ዛሬም ተባብሶ እንደቀጠለ ነው። በዛሬው ዕለት ከወሎ መካነ ሰላም ከተማ የተሰማው መረጃ በርካቶችን ያሳዘነና ያስገረመ ሆኗል። በውጊያ የቆሰሉ የመከላከያ ሰራዊት አባላት ስለመጡ እናንተ ከሆስፒታሉ ውጡልን የሚል ትዕዛዝ መተላለፍ መጀመሩ ተሰምቷል። ይህ የሆነው በደቡብ ወሎ ዞን መካነ ሰላም ከተማ ነው። የመካነ ሰላም ሆስፒታል ብዛት ያላቸው ታካሚዎቹን ከግቢው በግዴታ እንዲወጡ ማድረጉ የተገለጸ ሲሆን ቅዳሜ ዕለት በነበረው ውጊያ የቆሰሉ የመከላከያ ሰራዊት አባላት አሁን ላይ ሆስፒታሉን አጥለቅልቀውታል ተብሏል። የአካባቢው ነዋሪ የሆኑ ታካሚዎች ከሆስፒታል መባረራቸውን ተከትሎ አንድ ታማሚ ወደ ቤቱ በሚያቀናበት ወቅት መንገድ ላይ እንደሞተ ምንጮች አሳውቀዋል። ቅዳሜ ዕለት በነበረው ውጊያ መካነ ሰላም መንደዮ ቀበሌ ውስጥ የአገዛዙ ጦር ከፍተኛ ጉዳት እንደደረሰበት ይህ የሆስፒታሉ በቁስለኛ መጨናነቅ ማሳያ ነው ተብሎለታል። በሌላ በኩል ትናንት ማምሻውን ጎንደር ከተማ ላይ የአማራ ፋኖ በወሰደው የተጠና ኦፕሬሽን የሻለቃ ናሁሰናይን የቀብር ስነስርዓት ለማደናቀፍ የሞከረውን እንዲሁም የናሁሰናይ ፎቶ ያለበትን ባነር እስከ መቅደድ የደረሰውን የአድማ ብተና አባል ጨምሮ ሌሎች የአገዛዙ ሰራዊት አባላት ላይ እርምጃ መውሰዱ ተነግሯል። ከዚሁ ጋር በተያያዘ በአማራ ፋኖ ጎንደር እዝና በአገዛዙ ጦር መካከል በቋራ እልህ አስጨራሽ ውጊያ መደረጉ ተሰምቷል። የፋኖ ኃይሎች በአገዛዙ ሰራዊት ላይ የበላይነት እንደተቀናጁና በርካታ ኪሳራ እንዳደረሱ የተነገረ ሲሆን የአገዛዙ ጦር በበኩሉ ከቀጠናው ለማፈግፈግ ተገዷል ተብሏል። በአሁኑ ሰዓት ከገጠር አካባቢዎች በተጨማሪ ሽንፋ ከተማም በፋኖች ቁጥጥር ስር እንደገባች መረጃዎች ጠቁመዋል።
በተያያዘ መረጃ የብልጽግናው መንግስት የህዝብ ማመላለሻ አውሮፕላን ተጠቅሞ የአየር ወለድ አባላትን ለማውረድ ያደረገው ሙከራ በፋኖ ኃይሎች እንደከሸፈ ተሰምቷል። አገዛዙ በትናንትናው ዕለት ሚካኤል ደብረ አጼ መስክ የተባለ ሰፊ ሜዳ ላይ አየር ወለድ ለማውረድ የሞከረ ሲሆን በሙከራ ላይ እንዳለ ከፋኖ ኃይሎች በተከፈተ ተኩስ ሳይሳካለት ቀርቷል ተብሏል። የኢትዮጵያ አየር መንገድ የመንገደኞችን አውሮፕላኖች ለወታደራዊ ጥቅም ያውላል በሚል በተደጋጋሚ ክስ ሲቀርብበት ይስተዋላል። በሌላ መረጃ በሰሜን ወሎና በደቡብ ወሎ ዞን አዋሳኝ አካባቢዎች ዛሬ ላይ ከንጋት ጀምሮ ከባድ ውጊያ መኖሩን መረጃዎች አመላክተዋል። በሰሜን ወሎ ዞን ውርጌሳና ሊብሶ የተባሉ አካባቢዎችን ጨምሮ በደቡብ ወሎ ዞን አምባሰል ወረዳ በታዳጊዋ ሮቢት ከተማና ውጫሌ ከተማ ዙሪያ ከንጋቱ 11 ሰዓት ጀምሮ በፋኖ ኃይሎችና በአገዛዙ ወታደሮች መካከል ውጊያ እየተካሄደ መሆኑ ምንጮች አሳውቀዋል። እስካሁን ባለው ውጊያ በአገዛዝ ሰራዊት ላይ ከባድ ኪሳራ የደረሰ ሲሆን ሊብሶ ቀበሌና ሮቢት ከተማ በፋኖ ኃይሎች እጅ መግባታቸው ተነግሯል። ይህ በእንዲህ እንዳለ በሰሜን ወሎ የወልዲያ ከተማ አስተዳደር ሚኒሻ ጽሕፈት ቤት ኃላፊ መኖሪያ ቤት በቦምብ መደብደቡን ተከትሎ በጥቃቱ ተደስታችኋል በሚል የታሰሩ የከተማ ነዋሪዎች መኖራቸው ተሰምቷል። በተጨማሪም የሚኒሻ ጽሕፈት ቤት ኃላፊው የእኔ ቤት በቦምብ ሲደበደብ ለምን ዝም አላችሁ በሚል ጎረቤቶቹን ማሰሩን ነው ለማወቅ የተቻለው። በመጨረሻም በወልቃይት ጠገዴ፣ ጠለምትና ራያ አካባቢ ከሰሞኑ እየተስተዋለ ያለው ውጥረት ከቀን ወደ ቀን እየተባባሰ መጥቷል። ህወሓት በራያና በአድርቃይ ሰሞኑን በፈጸማቸው ጥቃቶች በርካታ ንጹሐን ዜጎች መገደላቸው መዘገቡ ይታወሳል። ትናንት በራያ አላማጣ የትግራይ ታጣቂዎች አንድ የከተማው ወጣትን መግደላቸውን ተከትሎ የተቃውሞ ሰልፍ መደረጉ ያስቆጣው ህወሓት ትናንት ሌሊቱን በርካታ ታጣቂዎቹን ወደ አላማጣ ሲያስገባ ማደሩ ተሰምቷል። በራያ አላማጣ ከተማ ሌሊቱን በርካታ የህወሓት ታጣቂዎች ወደ ከተማ መግባታቸውን የዓይን እማኞች የገለጹ ሲሆን በከተማ በሚገኙ ምስራቅ ፀሐይ፣ ታዳጊዋና ሹሜ በሬ ትምህርት ቤት ከሰፈረው ታጣቂ በተጨማሪ ምድረገነት ትምህርት ቤት ሌሊቱን በርካታ ታጣቂዎች ገብተው ሰፍረዋል ተብሏል። በተያያዘ ዜና የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ የሰሞኑን ውጥረት አስመልክተው እኔ ስልጣን ላይ እስካለው ድረስ የምመራው ጦርነት አይኖርም፣ ሁሉንም አለመግባባቶች በሰላም መንገድ ለመፍታት እጥራለሁ ሲሉ መናገራቸው ተሰምቷል። ከጦርነቱ በፊት የነበሩ ሁሉም ነገሮች ወደ ነበሩበት ይመለሳሉ፣ ግዛቶቻችንም ይመለሳሉ ያሉት ጌታቸው ረዳ ነገር ግን ይህ የሚሆነው በጦርነት አይደለም፣ በሰላማዊ መንገድ ነው ሲሉ ተናግረዋል። እኔ ትግራይን በማስተዳድርበት ዘመን የምመራው ውጊያ አይኖርም ሲሉም ጌታቸው ረዳ አክለዋል። እነ ጌታቸው ረዳ ይህንን ይበሉ እንጂ የትግራይ ታጣቂዎች ወደ ራያና አድርቃይ ዘልቀው በመግባት የበርካታ ንጹሐን ነፍስ ስለመቅጠፋቸው ያሉት ነገር የለም። የህወሓት ሰዎች በአንደበታቸው እኛ ሰላም ነው የምንፈልገው እያሉ በተግባር ግን ጦርነት ቀስቃሽ ተግባራትን ሲፈጽሙ ይታያሉ። አሁንም ህወሓቶች በርካታ ታጣቂዎችን ወደ አማራ ክልል በማስገባት አለፍ ሲልም ንጹሐንን በመጨፍጨፍ ወልቃይትና ራያን እስከ ሰኔ 30 ድረስ ጠቅልለን እንይዛለን በማለት እየፎከሩ ይገኛሉ። ውድና የተከበራችሁ የአዲስ ኒውስ ቤተሰቦች ለሰዓቱ የተዘጋጁት መረጃዎችን ይመስሉ ነበር። በቀጣይ መረጃ ሰዓት እስከምንገናኝ ቸር እንሰንብት።